ናታን እጅጉን በጣም አሳዛኝ ሁኔታ ውስጥ ይገኛል። የበላው መድኃኒት በአሁኑ ሰዓት ላይ እጅግ በጣም ኢንፌክሽን ፈጥሮበት እያሳከከ እንደ allergic አድርጎታል ማለት ነው። በዛ ላይ ደግሞ በጣም በአስገራሚ ሁኔታ አስገራሚ አስገራሚ በምንለው ሁኔታ ያፌትና እንዲሁም ደግሞ ጨረቃዋ ተገናኝተው እጅጉን በጣም ኃይለኛ አደገኛ የሆነ ቃላቶች ተለዋውጠዋል ማለት ነው። ያፌትም ዝቶባታል በጨረቃዋ ላይ። ጨረቃዋስ ምን አይነት ውሳኔ የምትወስን ይሆን? መጨረሻ ላይ ጨረቃዋ ትያዝ ይሆን የሚለው ውሳኔ ሉሊት ደግሞ ተብረክርካለች። ጨረቃዋ ጠብ እርግፍ እያደረገቻት ነይ ስትላት እሺ፣ ሂጂ ስትላት እሺ ማለት ጀምራለች ማለት ነው። ጨረቃዋ አዛዥ ሆናለች ማለት ነው በሉሊት ላይ። ሉሊት መጨረሻዋ ምን ይሆን? ሉሊት በዚህ ከቀጠለች እንዴት ነው ጨዋ ልትሆን ይሆን እንዴ? አዛዦቿ ያኔ ታዛዥ ናት ሉሊት እና አዛዦቿ ምን ሊያደርጓት ይችላሉ? ሉሊትን በአሁኑ ሰዓት በጨረቃዋ ስር ትገኛለች ማለት ነው። በነገራችን ላይ ይሄ ድራማ እጅጉን በጣም አሪፍ ድራማ ነው። ያላያችሁት ሰዎች ካላችሁ ማየት ትችላላችሁ። እጅጉን በጣም አሪፍ ነው። ሉሊት እንግዲህ በዚህ ሰዓት ላይ ነፍሷ ነፍሷ ልትወጣ ነው። ሞትን በጣም ከሚፈሩ ሰዎች አንዷ ሉሊት ናት። ሞትን በጣም ነው የምትፈራና የማትፈልገው ነገር ቢኖር ሞት ነው። የምትፈልገው ነገር ምንድን ነው? ገንዘብ ነው። ገንዘብ በጣም ታፈቅራለች፣ ታከብራለች፣ ትወዳለች። እጅጉን በጣም የገንዘብ ወዳጅ ናት ማለት ነው። እና በዚህ ምክንያት አድርግ ያሏትን ነገር ከማድረግ ወደኋላ አትልም። ሴቶችን ትሸጣለች፣ እህቶችን ትሸጣለች፣ ህይወታቸውን ታበላሻለች። እሷ ገንዘብ ማግኘቱን ነው እንጂ ሰዎችን ይጎዳል የሚለውን ነገር ልብ ብላ ያየችው አትመስለኝም። እና በአጠቃላይ ገንዘብና ገንዘብ ላይ ብቻ ነው ልቧ ያለው። የራት ግብዣም እንዲሁም ደግሞ የቤተሰብ ተሰባስቦ ሊበሉ ነበር እና ነይ ብይ ምናምን ሲሏት አይ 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 ትላለች። በጣም ፍርሃት ውስጥ ነበረች ማለት ነው። እና እጅጉን በጣም ነው እንትን የሚለው በቃ እኔን ስታዩ ሁላችሁ ደነገጣችሁ ደነበራችሁ ምናምን እያለች ስትጠይቃቸው በቃ እንዴት ነው ለማስመሰል አይነት ሙከራ ነገር ፍጥጥ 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 ስትል ነበረ እና እጅጉን በጣም ነበር የፈራቸው። ይቺ ደግሞ የቤዛ ጓደኛ ደግሞ እጅጉን በጣም ተንኮለኛ እና ጓደኛ የሚሏችኋል ከማን ጋር እንደምትውሉ ንገሩኝና ማንነታችሁን ልንገረው የሚባለው ነገር በቤዛ ላይ ተከስቷል ማለት ነው። ቤዛ ጓደኛ የምትይዛቸው ለእሷ መጥፎ ነገር የሚያቀብሉ ናቸው ማለት ነው። እና አሁን ከፂ ጋራ ከተለያዩ በኋላ ጓደኝነታቸውን የቀጠለችው ቀጥታ ጓደኝነት ከዚችኛዋ ጓደኛ ጋር ነው። ይችኛዋ ደግሞ በጣም ምትሃታዊ ስራዎችን የምታስተምራት እንደዚህ ብታደርጊው እንደዚህ ብታደርጊው ባልሽን አንቺን ይወድሻል ያፈቅርሻል ባለቻት መሰረት እንግዲህ ናታንን ለማጥመድ ሞክራለች። አቤት እመቤቴ ወዴት ምን ይሻልሻል እያለ ናታንን መንከባከብ ጀምሯል ማለት ነው። እሷም የፈለገችውን አይነት ሰው እንዲሆንላት ነበር የፈለገችው፣ እንደፈለገችው ሰው እየሆነላት መጥቷል ማለት ነው። በአሁኑ ሰዓት ናታን ታዛዥ ነው፣ አፍቃሪዋ ነው። በጣም ነው ናጉርሰኝ ስትለው እሺ፣ ና እንደዚህ አድርገኝ ስትለኝ እሺ እያለ የሚሄድ ወንድ ሆኗል ማለት ነው። እና ናታን በጣም ያሳዝናል በአሁኑ ሰዓት ላይ። መጀመሪያም በራስ መተማመን የለውም፣ እንደውም ጭራሽ ነው በማደንዘዣ ተይዞ ጭምር ማለት ነው። እና በጣም ያሳዝናል። ፂ ደግሞ መሀል ቤት ሆና ግራ ተጋብታለች። አንደኛ ራሷን ትወቅሳለች። ለእህቷ ወንድሟን ለጓደኛዬ ብላ እንደዚህ መስዋዕት ያስከፈለችው እኔ ነኝ ብላ ስለምታስብ እጅጉን በጣም እንትን ትላለች ማለት ነው። እና ገኒም ደግሞ ልጇን እንግዲህ አይን ለአይን ብትተያይም ገኒ እኔ እናትሽ ነኝ ብላ ለልጇ አልነገረቻትም። ገኒ ለልጇ ትነግራት ይሆን? ያፌት እስከተደበቀበት ወጥቶ ማንን ነው የሚያጠቃው? ማንን ኢላማ ሊያደርግ ይችላል ብላችሁ ታስባላችሁ? ያፌት ወዴት ነው የሄደው? ወዴት ተደበቀ? እጅጉን በጣም ውስብስብ ያለ ድራማ ነው እና ይህ ድራማ በጣም ያጓጓል። የናታን መጨረሻ፣ የያፌት መጨረሻ እንዲሁም ደግሞ የቢኒ መጨረሻ ማን ይሆን? ከዚህ በኋላ ስታጋቹ ማን ነው? ማን ነው ተረኛ ታጋች? እውነት እነዚህ ሴቶች ይፈቱ ይሆን የተያዙት ሴቶች? ይህም ተጠያቂ ነገር ስላለው እጅጉን በጣም ደስ የሚል ነው እና ቀጣዩን part ደግሞ አብረን እናያለን ማለት ነው። እስከዛው ድረስ መልካም ቆይታ እየተመኘሁላችሁ በዚህ ድራማ ላይ አስተያየት ሀሳብ ካላችሁ የምትሰጡት ይሄ ቢስተካከል ይሄ እንደዚህ ቢሆን የምትሉት ነገር ካለ ልክ ከኔ ቅሬታ ጋር አብሬ ማቅረብ እችላለሁ ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። Bye bye።